አይ እማዬ፣ ያልሽኝ እኮ ሳይገባኝ ቀርቶ አይደለም። እሺ እሺ፣ አስብበታለሁ። እሺ አልኩሽ እኮ እማ። ጥሩ ሚስት እስካገኝ ነው። ታገሽኝ። እኔ ክፍለ ሀገር ሰው እንደማላገባ ነግሬሻለሁ። እሺማ፣ ለማንኛውም ማታ እደውልልሻለሁ።
እንዴት ነህ? ሰላም ነው? ሰላም።
የጓደኛዬ ጋራዥ ነው ብለህ ስራ ጥለህ በጠዋት ትመጣለህ አይደል?
ይቅርታ፣ ዛሬ በጣም ደብሮኛል።
ምንድን ነው ደግሞ ያስደበረ?
ተወኝ እስኪ።
ምንድን ነው የተፈጠረው? እስኪ ንገረኝ፣ ምንድን ነው?
ሳቢ፣ ሳቢ፣ ሳቢ፣
ምን አድርጊ ነው የምትለኝ? ደሱ?
ስለፈጠረሽ አምላክ፣ ስለ ፍቅራችን ብለሽ እናቴ እባክሽ አታስጨንቂኝ። እሺ በይኝ እናቴ።
ደሱ፣ ጥዬክ ለመሄድ ከመወሰኔ በፊት 100 ጊዜ እድል ሰጠው።
በድጋሚ አንድ እድል ስጪኝ።
ለ101ኛ ጊዜ እድል ብሰጥህም የምትቀይረው ነገር እንደሌለ አውቃለሁ።
በጣም አፈቅርሻለሁ ሳባ።
እኔም አላፈቅርክ አታስመስለው።
እሺ እሺ፣ ይቅርታ አድርጊልኝ።
ይቅርታ፣ የሚቀየር ነገር ከሌለ ምንም አይረባኝም።
እሺ ቆይ በኋላ ጥለሽኝ ሄደሽ አንድ ነገር በሆንስ?
ቆይ ለምን ታስፈራራኛለህ?
እኔ እያስፈራራሁሽ አይደለም።
አሁን ተወኝ እንድሄድበት።
ሳብዬ፣ እሺ ሳትይኝ በፍጹም አልለቅሽም፣ አትሄጂም።
በሀሳቤ ካልተስማማክ በአንተ ሀሳብ ለመስማማት መቼም እሺ አልልክም።
እና ጨክነሽ ጥለሽኝ ልትሄጂ ነው?
አዝናለሁ። ይሄን ውሳኔ እንደወስን ያደረከኝ ራስህ ነህ።
እባክሽ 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 ሳብዬ አንድ እድል ብቻ ስጪኝ።
ነገሮች የማይቀየሩ ከሆነ ለምን ትጠይቀኛለህ?
የኔ እናት፣ እናቴ፣ ፍቅሬ፣ ጨከንሽብኝ።
ታውቃለህ፣ ድሮ መወሰን የነበረብኝን ውሳኔ ነው እስከ ዛሬ ባንተ ልመና ሳልወስነው የቀረሁት።
እባክሽ የኔ ቆንጆ የመጨረሻ እድል ብቻ እያልኩሽ እኮ ነው።
አንድ እድል ሰጥቼ ካለሁ ግን ሀሳብህ ውስጥ የሚቀየር ነገር ከሌለ የሰጠውህ እድል ዋጋ አይኖረውም።
በጣም አመሰግናለሁ የኔ ፍቅር፣ በጣም ነው የማመሰግነው።
አታመስግነኝ፣ ሀሳብህ ላይ ብቻ ስራ። ለማንኛውም ነገ እመጣለሁ።
እሺ።
አትፍረድባት፣ ሴት ስለሆነች እኮ ነው። የሴቶች እድሜ እንደኛ እንደ ወንዶች እየለመለመ ሳይሆን እየኮሰመነ ነው የሚሄደው።
ልክ ነህ። ደግሞም እየፈረድኩባት አይደለም። በቃ በጣም ስለጨነቀኝ ነው ስራዬን ጥዬ አንተ ጋር የመጣሁት።
ምንም ችግር የለውም። እንዳንተ አይነቱ ሰራተኛ አንዴ ብትቀጣም ደጋግመህ ስትሰራ የምታካክሰው ይሆናል።
እኔ እንደ አለቃ ሳይሆን ያው እንደ ጓደኛ እንደ ወንድም ነው ላወራህ የመጣሁት።
እንደ አለቃ act አደረኩብህ አይደል? በጣም ይቅርታ።
ታውቃለህ አይደል? በዚህ ሰዓት ችግሬን ከአንተ ውጪ የማማክረው ሰው የለኝም።
ሁሌ ከጎንህ እንደሆንኩኝ ታውቃለህ።
የሳባ ነገር አስጨንቆኛል።
ለምን ትጨናነቃለህ? ለምን አታገባትም?
ምን?
እንኳን ሳማን የመሰለች ሸበላና ማንም መልከ ጥፉ እየተጋባ አይደል እንዴ?
እኔ ችግሬ ከውበት እንዳልሆነ ታውቃለህ።
ከውበት ሊሆን አይችልም እንጂ እስኪ ምን ይወጣላታል? ከጥርስ ጥርስ፣ ከአይን አይን በጣም ቆንጆ እኮ ናት።
ስለ ቁንጅናዋማ ከኔ በላይ መስካሪ እኮ የለም።
ስለዚህ በቃ ቀለል አድርገውና አግባት።
እንዴ አንተ እኮ እንደ ራስህ ስለምታየው ነው ሁሉ ነገር ቀላል መስሎ የሚታይ።
አንተ መቼም ከኔ የተሻልክ ወንድ ነህ።
ደግሞ እንዴት ነው እኔ ከአንተ የተሻልኩ የምሆነው?
ምክንያቱም አንተ ፍቅረኛ አለህ።
ፍቅረኛ አንተም እንዲኖርህ ከፈለግ ይኖራል።
እኔ የምፈልገው ሚስት የምትሆነኝ ፍቅረኛ ነው። ከውበት ከባህሪ የሰጣት ልክ እንደ ሳባ አይነት ፍቅረኛ ማለት ነው።
ጥሩ።
ታውቃለህ፣ ሀብታም ነኝ፣ ቤት አለኝ፣ የምተዳደርበት ጋራጅ አለኝ።
ግን ሙሉ ሰው አይደለሁም። ሙሉ ሰው የምሆነው ሚስት አግብቼ እናቴን ማስደሰት ስትል ብቻ ነው።
ትሰማኛለህ? እኔ ደግሞ ስኬት ፈላጊ ነኝ።
ሳባን ማግኘት እኮ ራሱ ስኬት ነው። ይቅርታ አድርግልኝና ሳባ በጣም ወርቅ የሆነች ልጅ ነች።
እኔም እኮ በጣም ነው የምወዳት። ግን
ከወደድካት ታዲያ ምን ትጠብቃለህ?
አቤል፣ ደሞዜና ኑሮዬን መቼም ታውቀዋለህ። ራስህ እየከፈልከኝ ከአንተ አይደበቅ።
ይኸውልህ የዛሬ ናቲ፣ አንተ እኮ በጣም የምትገርም ባለሙያ ነህ። ነገ ደግሞ ደሞዝህን ያስተካክልልሃለሁ።
አውቃለሁ፣ እንደሚሳካልኝ በደንብ አውቃለሁ። ግን አሁን ደግሞ አልተሳካልኝም።
እባክህ ቀለል አድርገው።
ስኬት ፍርቱና ነች። ለአንዳንዱ ቶሎ ትመጣለች፣ ለአንዳንዱ ደግሞ ታሸዋለች፣ ታለፈዋለች። እኔ ደግሞ አሁን እየታሸው ነው። ልክ እንደ ገብስ ቆሎ እየታሸው ነው ያለሁት።
ስለዚህ
ገባህ አይደለ? ስኬት እንጂ ሚስት አይደለም በዚህ ሰዓት የሚያስፈልገኝ።
ግን እኮ እሷም ስራ አላት። ከአንተ የተሻለ ገቢ ሳታገኝ ትቀራለች።
ስለዚህ ትዳር ከተገባ ደግሞ ልጅ ይመጣል። በዛ ሰዓት ደግሞ ነገሮች ሁሉ ወደ እኔ ነው የሚጋፈጡት። በዛ ሰዓት ቤተሰብ መምራት እንጂ ስኬት የሚባል ነገር የለም ማለት ነው።
እንግዲህ እኔ እንደ ጓደኛ ይህንን ነው የምመክርህ።
አቤል፣ ይኸውልህ እንደ ጓደኛ ስኬቴ ላይ ለመድረስ ልትመክረኝ ነው የሚገባው። ያው ሁልጊዜ እነግርሃለሁ፣ ህልሜ የራሴ ገራጅ እንዲኖረኝ እፈልጋለሁ። አንተ ደግሞ ልታግዘኝ ይገባል።
አሁንማ ትከፍታለህ። እንኳን አንተ ባለሙያው፣ እኔ እንደ ነጋዴ እናንተን ቀጥሬ ከፈትኩ አይደል እንዴ?
ሳባን ላጣት አልፈልግም። በጣም ነው የምወዳት ማፈቅራት። መቼም ቢሆን ግን ከህልሜ ላስቀድማት ግን አልችልም።
እንግዲህ አንተ ታውቃለህ።
ነገ ትመጣለች። የመጨረሻ ውሳኔን አስቤበት እንድነግራት ነግራኝ ነው የሄደችው። ነገ መቼስ አልደርስ አይል ይደርሳል። በቃ አቤል፣ እኔም ብዙ ሰዓት ቆየው። ልሂድ፣ ስራ መግባት አለብኝ።
ሰላም እንግዲህ።
እና እድል ሰጠሁት እያልሽ ነው?
አስቦበት የሚያገባኝ ከሆነ ምን አለበት?
በእድሜሽ ላይ ለምንድን ነው ቃቃ እየተጫወትሽ ያለሽ?
ቆይ እሺ ምን ማድረግ ነበረብኝ?
እኔ እንግዲህ አላቅልሽም። ሁሌ እድል ስጪው።
ዲቦ ለምን እንደዚህ ትያለሽ?
ይኸውልሽ የደሱ ሀሳብ በጋብቻ ጉዳይ የሚቀየር አይደለም።
ማለት?
እንዲሁ ሲለማመጥሽ አንቺም ስትታለይ 90 ዓመት ይሞላችኋል።
እንደዛ ሳይሆን ስለጨነቀኝ እኮ ነው።
በፍቅር ስንት ዓመት እንደቆየሽ ታውቂያለሽ። እድሜሽ ስንት ዓመት እንደሆነ ማስታወስ የለብኝም፣ ግን ልልሽ የሚችለው አስቢበት ብቻ ነው።
እንዴት? እሺ ቆይ ምን ላድርግ?
እኔን ተመልከች፣ እኩያሞች ነን፣ አብረን የተማርነው። አንቺ ግን ገና ከእድሜሽ ጋር እየታገልሽ ነው። እኔ ግን አግብቼ ሁለት የሚያማምሩ ልጆችን ወልጃለሁ።
በእርግጥ ልክ ነሽ። መቁረጥ እንዳለብኝ ይሰማኛል። ደጋግሜ መመለስም የኔ ድክመት ነው። ግን አሁን የሰጠሁት የመጨረሻ እድል። አንቺማ ፈጣሪ ረድቶሻል።
ፈጣሪ እንዲያግዘኝ እኔ መወሰን ነበረብኝ። ግን ፈጣሪ ያመጣልኝን እድል እኔ ተጠቅሜበታለሁ።
ያው ተሳክቶልሽ።
በትዳሬ ደስተኛ ከመሆኑ የተነሳ የእሱን ቤተሰቦች በጣም ደስተኛ ናቸው። ምን ሆነሽ ነው? ነቃ በይ እንጂ።
ዲቦ፣ አንቺን ከኔ ጋር አታነጻጽሪ። አንቺ በጣም እድለኛ ነሽ።
ቆይ እድልን እዚህ ውስጥ ምን ከተተው? ስንት ተከታይና አፍቃሪ እያለሽ አንቺ ገና ድልድል ትያለሽ።
እሱ እንዲያገባኝ የቻልኩትን ሁሉ ጥረት እያደረኩኝ ነው።
የግድ ሊያገባሽ ይገባል። ካልሆነ ግን
ካልሆነስ እሺ ምን ላድርግ?
ከአንጀትሽ ቁርጥ አርጊና እሱን ትተሽ ዓይንሽን ሌሎች ላይ አሳርፊ።
ግን እኮ እወደዋለሁ።
ፍቅር ብቻውን ትዳር አይሆንም እናቴ። ፍቅር የሚጠነክረው በትዳር ሲታሰር ነው።
እሱንማ ደጋግመሽ ነገርሽኝ።
ሰምተሽ ተግባራዊ ካላደረግሽው አሁንም ደጋግሜ እነግርሻለሁ።
እሺ ለእኔ ብለሽ እንደምትጨነቅ ያውቃል። በተቻለኝ መጠን ሀሳብሽን ለመቀበል እሞክራለሁ።
ቆይ ጓደኛ ይወድሻል አይደል?
ማ?
ይሄ የጋራጁ ባለቤት ነዋ።
አዎ ይወደኛል።
እና ምን ታስቢያለሽ?
ማለት?
አግቢው።
የምርሽን ነው?
እውነቴን ነው። በቃ አግቢው።
ወጣ በጣም ፍቅር ወጣ ሲያምር ወጣ በሚገርም ሁኔታ ሲያምር።
አንተ ማነህ? 12 ቁጥሩን አምጣልኝ አላልኩም እንዴ?
ብዙ ትቆያለህ?
እንዴት አደርሽ ሳብዬ?
ለመጨረሻ ጊዜ መልስህን ለመስማት ነው የመጣሁት።
ታውቂያለሽ ሳብዬ፣ በጣም ቁጭ ብዬ አሰብኩበት። ይኸውልሽ መኖር መኖር የሚሆነው ብዙ ነገር ሲሟሉ ነው። አለበለዚያ ግን መኖር ከመኖር የጎደለ ይሆናል።
ለማለት የፈለግከው አልገባኝም።
አንድ ጓደኛ ነበረኝ። ብዙም ስለሱ ማንሳት አልፈልግም ነበር። እስኪ ዛሬ ግን ልንገርሽ።
ስለምን ጓደኛ ነው የምታወራው?
አንድ ህልሙን ለማሳካት የሚጥር ጓደኛ ነበረኝ። ሌት ተቀን ደከመኝ ሰለቸኝ ሳይል በብርታት ይሰራ ነበረ።
እና
ታዲያ በፍቅረኛው ግፊት ወደ ትዳር ገባ። አከታትሎም ወለደ። ከዛ አከታትሎ በመውለዱ የተነሳ ትዳር ያው ቤተሰብ በዛ። ከዛ በኋላ ህልሙ ላይ ሊደርስ አልቻለም።
እሺ፣ ለምን በቀጥታ ማለት የፈለግከውን አትለኝም?
ያው ልልሽ የፈለግኩት ይኸውልሽ የእሱ ህልም የጭነት መኪና ገዝቶ ከዛ በኋላ በእሱ የጭነት መኪና እየሰራ የተለያዩ ስራዎችን እየሰራ ትልቅ ደረጃ ለመድረስ ነው።
ታዲያ ይሄ ከኛ ጋር ምን ያገናኘው?
ግን ምን ያደርጋል አግብቶ ወለደ። ያው ልጆች ከመጡ ደግሞ ዳይፐር አለ፣ ቤተሰብ ከመሰረትሽ የቤት ክራይ አለ፣ ታክሲ አለ፣ ቀለብ አለ። ወጪና ገቢው በፍጹም ሊመጣጠንለት አልቻለም።
ይሄ እኮ ሁሉም ሰው የሚገጥመው ነገር ነው።
እንግዲህ ይሄ ሁሉ የኑሮ ጫና በዛበት፣ ሁሉም ነገር ተደበላለቀበት፣ ኑሮ መረረው፣ ዙሪያው በጠቅላላ ጨለማ ሆነበት። ምን ዋጋ አለው? አይምሮን መቆጣጠር ስላልቻለ በስተመጨረሻ እነዚህን ሕፃን ልጆቹን ጥሎ ለአንዴና ለመጨረሻ ጊዜ ላይመለስ ራሱን አጠፋ። ጠንካራው ጓደኛዬ ለኑሮ እጁን ሰጠ።
በጣም ያሳዝናል። ችግር ይገባኛል ደሱ፣ ግን ኑሮን ማሸነፍ አንችልም ብለህ ታስባለህ? እኔ ወደ አንተ ስመጣ እኮ ከነገቢዬ ነው የምመጣው።
እንዴት ማለት?
መቼም በዚህ ሰዓት ከአንተ የተሻለ ገቢ እኔ እንዳለኝ ታውቃለህ።
አውቃለሁ እኮ ግን
ደሱ፣ እኔ ከአንተ የምፈልገው ባልነትህን ብቻ ነው። አንተ አሁን የምትሰራውን ስራ ገፍተህበት ትልቅ ቦታ መድረስ ይችላል።
እኔ እኮ ህልም አለኝ።
እኔ ግን በዚህ ሰዓት ህልሜ አግብቶ መውለድና የቤተሰቦቼን ጥያቄ መመለስ ነው።
አውቃለሁ ሳቢቲ፣ ነገሮች ቶሎ እንደማይገቡሽ አውቃለሁ። ብዙ ነገሮች ያምሩሻል፣ ሴት ነሽ አውቃለሁ፣ እረዳሻለሁ። ግን እንደዚህ አብዝቶ ደግሞ materialist መሆን እኮ ጥሩ አይደለም። አንቺ ደግሞ materialist ነሽ ሳቢቲ።
እሱ ማንኛውም ሴት የምትፈልገው ነው። ጥሩ ህይወት ቢኖረኝ አልጠላም። ግን ደግሞ ወደድኩም ጠላውም የምንኖረውን ህይወት እቀበለዋለሁ።
ልክ ነሽ። ግን የጓደኛዬን ህይወት ከደገምኩት የምጎዳው አንቺንና ልጆቼን ነው።
ለምንድን ነው የጓደኛህን ህይወት አንተ የምትደግመው?
እንዴ ሳቢ፣ ነገ ትወልጃለሽ። ከወለድሽ ደግሞ ቤት ትቀሪያለሽ። የዛ ሰዓት ላይ ስራ ታቆሚያለሽ። ከዛ በኋላ ገቢያችን ምን ይሆናል? እኔ የምሰራው ብቻ ነው። ስለዚህ ገቢያችንና ወጪያችን አይመጣጠንም ማለት ነው እኮ።
እና የምታስበው ነገር ሁሉ ጨለማ ጨለማ ነው። እኔ ስወልድ አንተ ምን አይነት ደረጃ ላይ እንደምትደርስ እንኳን ማሰብ አትፈልግም።
እንዴ አስባለሁ እንጂ።
እንደ ጋሪ ፈረስ የፊቱን ብቻ ነው ማየት የምትፈልገው።
ምን መሰለሽ ሳቢዬ፣
አሁን ንገረኝሽ፣ ምን እንዳደርግ ነው የምትፈልገው?
እባክሽ ስለ ፍቅር አምላክ ብለሽ ትንሽ አመታት ታገሽ።
አመታት?
በእርግጠኝነት ነው የምነግርሽ፣ በአጭር ጊዜ ውስጥ የራሴ የሆነ ገራጅ ይኖረኛል። ከዛ በኋላ ቤተሰብ መስርተን ደስተኛ ህይወት መኖር እንችላለን።
ይኸውልህ ሴት ልጅ ከ20 ዓመቷ ጀምሮ የመውለድ ዕድሏ ከፍተኛ ነው። 20ዎቹ መጨረሻ 30ዎቹ መጀመሪያ ደግሞ እየቀነሰ ይመጣል።
ይሄ ነገር እኮ ሳይገባኝ ቀርቶ አይደለም ሳብዬ።
ከዛም ደግሞ ከፍ እያለች ስትሄድ ጭራሽ እየቀነሰ እየጠበበ ይመጣል።
አዎ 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 አውቃለሁ፣ ልክ ነሽ።
አታውቅም። ብታውቅ ኖሮማ እናቴ አንድ ነገር ሳትሆን ልጅ ታሳቅፈኝ ነበር።
ረዳሻለሁ እኮ ሳቢ።
ሲጀመር የአቅም ችግር አይገጥመንም።
ቢገጥመን እንኳን ለእናታችን ልጃችንን ሰጥተን እኛ ደስተኛ ህይወት መኖር እንችላለን። ደስተኛ ሆና ነው የምትቀበለኝ።
እሺ።
ደሱ፣ ለእናቴ ከዚህ ሌላ ልሰጣት የምችለው ምንም ነገር የለኝም።
ሳቢቲ፣ ግን እባክሽ።
ለመጨረሻ ጊዜ ያሰብክበትን መልስ ስጠኝ።
በጣም አዝናለሁ ሳቢቲ። ስኬቴ ላይ ሳልደርስ ላገባሽ አልችልም።
እኔም እስከ ዛሬ እድሜዬን ስለበላህ በጣም አዝናለሁ። የፍቅር ግንኙነታችን ደግሞ በአንተ ግዴለሽነት የተነሳ ቆሟል።
ሳባ፣ ምን ሆነሽ ነው የተናደድሽው? ለምንድን ነው የምትናደጂው? መናደድ እኮ ትርፉ ህመም ነው ሳባዬ።
ተወኝ እባክህ።
እንዴ ኧረ እንዲህ አትሁኚ። እስኪ ደግሞ ከቻልሽ ነገ የሆነች ፕሮግራም ነገር ስላዘጋጀው ምሳ መተሽ ብትበይ።
እመጣለሁ። እሺ እሺ።
አደራ እንዳትቀሪ ደግሞ። እሺ እሺ።
እና በመጨረሻ ተለያየ ነው የምትይው?
ያሳዝናል አይደል?
ምን ያሳዝናል? ደስ ይላል እንጂ።
ምን ያክል እንደምወደው ታውቂያለሽ።
ታውቂያለሽ፣ ደሱ ማለት መሽገር ነው። በፍቅር ስም ጥብቅ ብሎ ነገሽን የሚመጥ የስኬት ጸር ነው።
እኔ እኮ ሳልፈልግ ነው የተለየሁት።
እናቴ፣ እሱ እንደሆነ በምርኩዝም ሆኖ ይወልዳል።
ወንድ ነው ብለሽ ነው?
አንቺ እኮ ከዚህ በኋላ በየ3 ዓመቱ ብትወልጂ እንኳን በጣም ትንሽ ልጅ ነው የሚኖርሽ።
እሱስ ልክ ነሽ።
ይልቅ ጓደኛዬ፣ አሁን አይኖችሽን የምትገልጭበት ሰዓት ነው። አሁን እኮ ነፃ ሰው ነሽ።
ይልቅ ልሂድ፣ ቀጠሮ አለኝ።
የምን ቀጠሮ?
አቤል ቤቱ ጠርቶኛል።
አቤል የጋራጁ ባለቤት?
አዎ፣ ስንጨቃጨቅ ስላየን የሆነ ነገር ማለት አለብኝ ብሎ አስቦ።
በእርግጠኝነት ፍቅሬን ተቀበይ ሊልሽ ነው የቀጠረሽ።
ዲቦራ፣ ስነ ስርዓት ያዢ። ምንድን ነው የምትይው?
ወንድ እኮ ነው። የወንድ ባህሪን ደግሞ እኔ ከአንቺ የተሻለ እረዳለሁ።
ቆይ አንቺ ምንድን ነው የምታስቢው?
ይልቅ ተጠቀሚበት ጓደኛ። የትዳር ህልምሽ የሚሳካው በሱ ነው።
እስኪ ለማንኛውም እኔ ልሂድ፣ ብዙ እንዳላስጠብቀው።
መልካም የትዳር ጊዜ።
ቻው።
ማን ነው? ማን ነው?
እንዴት ነህ?
ደህና ነኝ። እንኳን ደህና መጣሽ ሳቢ።
እንኳን ደህና ቆየህ።
ሰራተኛዬ ምሳ ሰርታለች። አሁን ታቅርብልን።
በልቼ ነው የመጣሁት። ምንም አልፈልግም።
እንዴ ትንሽማ መቅመስ አለብሽ።
አይ ስላላስፈለገኝ ነው።
እሺ ተይው በቃ። እሺ የሚጠጣ ነገር ምን ይምጣ?
አቤል አትጨነቅ። እኔ የፈለግኩትን ነገር ተጠይቄ ሳይሆን ጠይቄ ነው የምጠቀመው። ስላላስፈለገኝ።
ጥሩ እንግዲህ አሁን ቢካልሽ ምን ይደረጋል?
እሺ ለምን ነበር የጠራኸኝ?
ምን መሰለሽ ሳቢዬ፣ ህይወቱ ውስብስብ ናት። አንዳንዱ ገንዘብ አግኝቶ ትዳር የለውም። አንዳንዱ ደግሞ ትዳር ይኖረዋል፣ ገንዘብ ደግሞ አይኖረውም። ብቻ ምን አለፋሽ ህይወቱ ውስብስብ ናት።
አዎ ግን የምትለው ነገር ግራ ገባኝ።
ምን ለማለት መሰለሽ፣ እድሜያችን በሄደ ቁጥር ብዙ የምናገኛቸው ነገሮች እንዳሉ ሁሉ ብዙ የምናጣቸውም ነገሮች አሉ።
ልታወራ የፈለግከው ነገር አልገባኝም።
ታውቂያለሽ፣ ቤተሰቦቼ እንዳገባ ዘወትር ነው የሚጨቀጭቁኝ።
የአንቺን ቤተሰቦች እንደዛው እንደሚሉሽ አውቃለሁ።
አዎ ልክ ነህ።
ደጋግሜ ፈጣሪ ለእኔ ያላትን ሴት ነው የማገባው፣ ፈጣሪ ካልሰጠኝ ከየትም አላመጣውም እላችኋለሁ።
እና
እኔና አንቺ መጋባት ብንችል ቢያንስ ቢያንስ ለፍተው ያሳደጉንን ቤተሰቦቻችንን ማስደሰት እንችላለን።
ግን እኮ ደሱ ጓደኛክ ነው።
አዎ፣ ግን ደግሞ አንቺን በጣም እወድሻለሁ። እንድትባክኝብኝ አልፈልግም። ልዩ የሆንሽ ፍጥረት እኮ ነሽ።
ግን
ሳባ፣ ምን መሰለሽ፣ እንደ ሴት ሳይሆን እንደ ሚስት፣ እንደ መሃን ሳይሆን እንደ ወላድ መኖር አለብሽ።
ለእሱ እንግዲህ አልታደልኩም።
እኔ እወድሻለሁ። መተው ካለብኝ ሁሉንም ነገር እተዋለሁ፣ ጓደኛዬ ደሱንም ጭምር።
እንዴት ጓደኛህን በእኔ ትቀይራለህ?
ያው እኔ ጋ ያለሽን ቦታ እየነገርኩሽ ነው። አንቺ እኮ ለእኔ ስጦታዬ ነሽ።
ትንሽ እያካበድክ ነው።
እባክሽን ለእኛ ብቻ ሳይሆን በተስፋ ለሚጠብቁን ቤተሰቦቻችንም ነው። ነገ ለምንወልዳቸውም ልጆች እኮ ነው።
አቤል ምን እያልክ ነው?
ላስጨንቅሽ ፈልጌ አይደለም። አስቢበትና ቀስ ብለሽ ትነግሪኛለሽ።
ግድ የለሽም። እኔ የምነግርሽ ለአንቺ ብዬ ነው። ለአንቺ የሚጠቅምሽንና እኔ ደግሞ በአንቺ ቦታ ብሆን የማደርገውን ነገር ነው። እባክሽ እሺ በይኝ።
እንትን ነው እኮ።
ልብ በይ ሳባ፣ ሀሳቦቹ ሁሉ የአንቺንና የቤተሰቦችሽን ክብር የጠበቀ ነው።
አላውቅም፣ ብቻ ግን ፈራሁ።
ላግባሽ አለሽ እንጂ ሌላ ምን አለሽ? ምን ያስፈራሻል?
ደሱስ?
ደሱ ምን ይሆናል? ተለያይታችሁ አይደል እንዴ? ስለዚህ የህይወትሽን ውሳኔ ከግምት ውስጥ ማስገባት አለበት።
እሱማ አዎ ተለያይተናል።
ቆይ ማግባትና ብዙ ልጆች መውለድ አትፈልጊም?
ለምን አልፈልግም? ግን ደግሞ ደሱን እወደዋለሁ።
ፍቅር እኮ በመላመድ የሚመጣ ነገር ነው። ደሱ ላይ በመላመድ ያመጣሽው አቤልም ላይ በመላመድ ታመጫለሽ።
ምንም ቢሆን የመጀመሪያ ፍቅሬ ደሱ ነው።
ብዙ ሰዎች ከመጀመሪያ ፍቅራቸው ይልቅ የሁለተኛ ፍቅራቸው ላይ በፍቅር ያብዳሉ የሚባል አባባል ሰምቻለሁ።
እና
ግድ የለሽ፣ የዘጋሽውን ልብሽን ክፈችና የምትፈልጊውን ሳይሆን የሚያስፈልግሽን ምረጭ።
ልክ ነሽ እኮ ግን
ግን የሀሳቦች እንቅፋት ናት። ስለዚህ ታያት።
ቆይ ምንድን ነው የምትይው?
ከኔ ተማሪ። እኔ የምፈልገውን ሳይሆን የሚያስፈልገኝን ያገባሁት። ስለዚህም በትዳሬ በጣም ደስተኛ ነኝ።
እሱን እኮ አውቃለሁ።
በኑሮዬም በጣም ደስተኛ ነኝ። እንደገናም ቤተሰቦቼ በጣም ደስተኛ ናቸው።
ዲቦ እያስጨነቅሽኝ ነው።
ህይወት እኮ የቃቃ ጨዋታ አይደለችም። ከነገ ወዲያ 40 ዓመትሽ ይደርሳል። ስለዚህ የልጅ ጫጫታ ሳትሰሚ ማለፍ ካልፈለግሽ አሁኑኑ ወስኚ።
እሺ ቡና እንጠጣ አይደል? ግን አትቀየርብኝም አይደል?
ላንቺ ህይወቴንም ቢሆን እሰጣለሁ።
ጥሩ፣ ግን በፍጥነት እንድንጋባ እፈልጋለሁ።
እንዴ ለምን ዛሬ አትይኝም? በጣም ደስተኛ ነኝ።
ለቤተሰቦች ንገራቸውና የሰርጉን ዝግጅት ይጀምሩ። በዚህኛው ሳምንት ደግሞ ሽማግሌ ላክ።
ስለ ክብርሽ የታቦት አማላጅ ብልክልሽ ያንስሻል።
በእኔ በኩል ቤተሰቦቼ የሰርግ ዝግጅቱን እንዲጀምሩ ነግራቸዋለሁ።
ታውቂያለሽ፣ ሙሉ ሰው ልታደርጊኝ እኮ ነው። በጣም ነው የማመሰግነው።
ውለታ የምትውልልኝ አስመሰልከው እኮ። ላገባህ ወይ ልታገባኝ ሳይሆን ልንጋባ እኮ። ስለዚህ እዚህ ላይ ምንም ምስጋና አያስፈልግም።
እሺ አልልሽም፣ ምክንያቱም በጣም አፈቅርሻለሁ የኔ ወርቅ።
እሺ
በቃ ልንሞሸር ነው።
ግን የደሱን ጉዳይ ከምን ለማድረስ አሰብክ?
ምን ችግር አለው ታዲያ? ልንጋባ እንደሆነ ነግረዋለሁ።
አትንገሩ።
እንዴ ለምን?
ጊዜው ሲደርስ በራሱ መንገድ ይሰማል። ላገባ እንደሆነ ግን ራሴ እነግረዋለሁ። ከአንተ ጋር ግን መስራት ያለበት አይመስለኝም ከዚህ በኋላ። ስለዚህ አሰናብተው።
ለምን?
እኔና እሱ እንዳሰሪና እንደ ሰራተኛ ሆነን መቀጠል አንችልም።
አንቺ ካልሽ እኔ የማላደርገው ነገር የለም። ደሱ
ወዬ አበላ፣
ና ና።
አረ ስራ ላይ ነኝ።
ና እንዴ ፈልጌ ነው።
አቤላ አቤላ፣ ወሳኝ ወሳኝ ወሳኝ። የተከበሩ አለቃ፣ አሁን ስራ ላይ እያለሁ አንዴና ደሱ ማለት እኔን ስራ ማስፈታት አይሆንብህም? ምንድን ነው? አንተ እኮ አታረገውም አይባልም። ሽልማት እንዳይሆን እንዴ? ደግሞ ምን ሰርቼ ነው ሽልማት?
የስራ መፈለጊያ ገንዘብ ነው።
አረ እኔ ሁለተኛ ስራ አልፈልግም። ይህንኑ ይባርክልኝ እንጂ።
አዝናለሁ ደሱ፣ ከስራ ላባርርህ ነው።
እንዴ ምንድን ነው የምትቀልደው?
አልቀለድኩም። ከስራ ተባረሃል።
ቆይ ምን አድርጌ ነው?
ይህንን ጥያቄ እኔ ልመልስልህ አልችልም።
እኔ ጓደኛህ ነኝ አይደል?
ያው ጓደኝነት ይካባል፣ መልሶ ደግሞ ይፈርሳል።
ለምን በግልጽ የምታባረርበትን ምክንያት አትነግረኝም?
ድርጅቴን በስራ ጎድተህብኛል።
ምን?
ያው በአንተ ምክንያት እንዲከስር ስለማልፈልግ ሰራተኛ ለመቀየር ወስኛለሁ።
ከሌሎች የተሻልኩ እንደሆነና ጥንቅቅ ያልኩ ባለሙያ ጎበዝ እንደሆንኩ መቼስ ከአንተ በላይ መስካሪ የለም እዚህ መስሪያ ቤት ውስጥ።
ይቅርታ፣ ሰው ከዛሬ ነገ ይለያያል። ምናልባት ትናንትና መስክሬልህ ሊሆን ይችላል። ዛሬ ግን ለአንተ መመስከር አልችልም።
አቤል፣ የሆነ ሰይጣን ገብቶብህ ነው እንጂ አንተ መቼስ በፍጹም እንደዚህ አትናገርም።
ይቅርታ ደሱ፣ ብዙ መከራከር አይጠቅመንም። የስራ መልቀቂያ ብቻ ሳይሆን ጠቀም ያለ ገንዘብም አብሬ ሰጥቻለሁ። ስለዚህ ዩኒፎርምህን አውልቅና ውጣ።
እንዴት ነሽ?
አንተን ለማናገር ነው የመጣሁት።
እባክሽ ሳባ ተይ፣ ጊዜ ካለሽ ህልሜ ላይ እንድደርስ ጠብቂኝ። አለበለዛ ግን ተይኝ፣ በቃ ተይኝ።
ቆይ ለምን ተረጋግተህ ለማውራት አትሞክርም?
አሁን ደግሞ ሌላ ችግር ውስጥ ነኝ። ከስራ ተባርሬያለሁ። አይደለም ስለ ማግባቴ ይቅርና ስለ መኖሬም ዋስትና የለኝም።
ለማንኛውም አንድ ነገር ልነግርህ ነው የመጣሁት።
ምንድን ነው የምትነግሪኝ?
ላገባ ነው።
ምን?
አዎ፣ በጣም በቅርብ ጊዜ ያገባል።
በዚህ ፍጥነት? ቆይ እንዴት?
ሴት ነኝ እኮ፣ እድሜ ለእኔ ትልቅ issue ነው።
ቆይ cheat ታረግብኝ ነበር ማለት ነው?
ለምን አልክ?
Cheat ታረግብኝ ካልነበረ በስተቀር በዚህ ፍጥነት ባል እንዴት ይገኛል? ቆይ
አይደሽ የዋህ ነህ። በዙሪያዬ እነሱ የሚፈልጉኝ እኔ የማልፈልጋቸው 5 10 ሰዎች አሉ። ከኔ የሚጠበቀው መወሰን ብቻ ነው። ስለዚህ ወሰንኩ።
እኔስ ሳብዬ፣ ለእኔ ደግሞ እኮ አንድ አንቺ ብቻ ነሽ ያለሽ። ማን አለኝ?
አንተ ከህልም ጋር ነው።
ምን? ሳቢ ሳቢ ሳባ።
Hello አጎቴ፣ እንዴት ነህ? ሁሉ ሰላም? ይኸውልህ አጎቴ፣ የሆነ ነገር ላማክርህ ነበር። እጄ ላይ የተወሰነ ገንዘብ አለ። እኔ ያለኝ ገንዘብ ላይ አንተ የተወሰነ ገንዘብ ጨምረህልኝ፣ ያው እዚህ አዲስ አበባ እንኳን ክራዩም በጣም ውድ ስለሆነ እዛ ክፍለ ሀገር አነስተኛ ገራጅ ለመክፈት አስቤ ነበር። እንዴ በጣም አጎቴ፣ የገራጅ ስራ በጣም አዋጪ ስራ ነው። ደግሞ እኔ በጣም ብዙ ልምድ ስላለኝ የሚያስፈልገን የተወሰነ ማቴሪያሎችን መግዛት ብቻ ነው። እሱን ደግሞ እንደምንም ብለን በብድርም በምንም በምንም አድርገን እናሟላለን። እንዴ አጎቴ ህልም አልከኝ? ያውም ጠንካራ የሆነ ህልም ነው ያለኝ። ይኸውልህ እመነኝ አጎቴ፣ በቅርብ ጊዜ ውስጥ በርካታ ደንበኞች ስላሉኝ አድራሻዬን እሰጣቸዋለሁ፣ ይመጣሉ። ትልቅ ደረጃ ላይ እንደምደርስ እርግጠኛ ነኝ። እንደዚህ ህልም ህልም እየተባልኩ እንደተቀለደብኝም አልኖርም። ታያለህ አጎቴ። እሺ አጎቴ። በቃ እሺ፣ እሺ፣ እሺ።
በቃ ነገርኩሽ። ከፈለግሽ ውልቅ ብለሽ መውጣት ትችያለሽ።
አልወጣም። ልጅነቴን እንደ ሸንኮራ መጠህ የጣልከው ሳያንስ ክብሬን አዋርጄ እንደወጣ ነው እንዴ የምትፈልገው?
በቃ አትጨቃጨቂ።
የምትጨቃጨቀኝ አንተ። ሲጀምር የሚስትነት ክብር እፈልጋለሁ። እንደ ሚስት እንጂ እንደ ሰራተኛ መኖር አልፈልግም።
ምርጫው ያንቺ ነው። እንደ ሰራተኛ የሚያኖርኩሽ እኔ ስለሆንኩኝ ነው። እዚህ ቤት ስትመጪ እኮ ባዶ ቦርሳ ነው ይዘሽ የመጣሽው። ክብርም ምንም ያገኘሽው በእኔ ነው።
ለምንድን ነው ሁል ጊዜ ልብ የሚነካ አስቀያሚ ንግግር የምትናገረው?
ሰለቸሽኝ። እንደውም ከቻልሽ ውልቅ ብለሽ ጥፊ።
ቆይ ልጆቻችንን የምታስተምረው ምንድን ነው?
ልጆቼንማ እንደ ቅርጫ ለቤተሰቦችሽና ለቤተሰቦች ከፋፈልሻቸው።
ልጆቻችን አያቶቻቸው ጋር እንዲኖሩ ፍላጎቱ ያንተም ነው። አይ ካልክ ደግሞ ልንመልሳቸው እንችላለን።
እንኳን እነሱን ጨምረሽ አንቺም አቃጥለሽ ልትደፊ።
ቆይ ለምንድን ነው እንደዚህ ክፉ የምትሆንብኝ?
ዝም በይ አንቺ ጨምላቃ። ማናባሽ ነው ክፉ?
ከምወደው ፍቅረኛ ያለያይተኝ ስታበቃ።
ነገርኩሽ፣ የእሱን ሰውዬ ስም እንዳታነሺብኝ ብዬሻለሁ።
ከአንተ ጋር ሆኜ ህይወቴን ገሃነም ከምከት እድሜ እየገፋም ቢሆን እሱን ብጠብቅ መርጥ ነበር። ግን ምን ዋጋ አለው? ጊዜ ከእንዳንተ አይነቱ የበግ ለምድ ከለበሰ ተኩላ ጋር አዋለኝ።
ዝም በይ፣ ዝም በይ።
ቆይ ንገሪኝ ሳቢ፣ መቶሻል አይደል?
አሁንማ ዱላው ይሻለኛል። ቢያንስ ጠባሳ ይሆንና መልሶ ይድናል።
እንዴ ቆይ ከዚህ በላይ ምን ይመጣብሻል?
አይ አንቺ መፋታትም አለ።
ከዚህ ወትስ መፋታት በስንት ጣዕሙ።
አልገባሽም። እንዲሁ ሁለት እህቶቼ ባላቸውን ፈተው እናቴ ጋር መቀመጣቸውን አትርሽ።
እንዴ ይሄ እኮ የማውቀው ታሪክ ነው ሳቢ። ለምንድን ነው የምትነግሪኝ?
ማህበረሰቡ የእነሱ ቤት ትዳር እያለ ማውራት ከጀመረ ውሎ አድሯል። ትዳሬን ደግሞ ብፈታ የኔንም የቤተሰቦቼንም ክብር ነው ማዋርደው።
እንዴ እና ገና ለገና የሰፈር ሰው ያወራል ብለሽ እንደዚህ ልትኖሪ ነው?
አዎ፣ የምፈልገው ልቤ ላይ ጠባሳ የሚጥሉ ንግግሮቹን እንዲተውልኝ ነው።
አውቃለሁ፣ ንግግሮቹ ሁሉ እንዳሳመኑሽ አውቃለሁ።
ሌላው ደግሞ አስሬ መፍታት እንደምችል እየተናገረ የሚያሳቅቀኝን ነገር እንዲተውልኝ ነው።
በቃ ይዞሽ፣ ዛሬ ስራ ስለሌለኝ አብረን እንውላለን። እሺ?
እሺ፣ ደስ ይለኛል።
ስንት ዘመን ሙሉ ቤትሽን ዘግተሽ መኖርሽ ራሱ ምንም ልክ አይደለም።
ሁሉም ነገር ስልችት ብሎኛል።
አይዞሽ፣ ይህም ጊዜ እኮ ያልፋል።
ባለፈ ተስፋ ነው እየኖርኩ ያለሁት እስካሁን።
በይ ተነሽ፣ አሁን ወደ ውስጥ ነው። ታውቂያለሽ፣ አንዳንዴ ከሴትነት ክብር አልፈን ወደ እናትነት ክብር ስንጠጋ ለራሳችን ከምናስበው ይልቅ ስለ ልጆቻችን፣ ስለ ቤተሰቦቻችን ክብር አብዝተን እንጨነቃለን። ምን እየሆንሽ ነው?
ከዛ ሆቴል ወጥቶ መኪና ውስጥ የሚገባው ወደሱ ነው።
ጎሽ እብደትም ጀመረሽ።
የእውነቴን ነው፣ አይቼዋለሁ።
ቆይ የትኛው መኪና ነው?
አልፏል። በር ላይ የቆመ ቤት የሚመስል መኪና።
ሳባ ቀልብሽን ሰብሰብ አድርጊ እስቲ ራስሽን እዩ።
እየቀለድኩ አይደለም፣ በእርግጠኝነት አይቼዋለሁ።
ከደሱ ጋር እኮ ከተለያያችሁ ዓመታት አልፏችኋል። እንዴት ነው ዛሬ አየሁት የምትይኝ?
አላውቅም፣ ብቻ ግን ማየቴን እርግጠኛ ነኝ።
ይሙት ይዳን፣ የት ይግባ የት ኑር የማታውቂው እንደሱ።
ከሱ ውጪ በዚህ ደረጃ የሚያስደነግጠኝ ሰው አይኖርም።
ሰው ተመሳስሎብሽ ነው። በእርግጠኝነት እሱ አይደለም።
እርግጠኛ ነኝ። ደሱን አይኔን ጨፍኜ እንኳን አላጣውም።
ወይ ተነስተን ነው።
በመኪና እኮ ነው የሄደው። ቆይ እስቲ ካለ እንየው፣ check እናድርገው።
ውስጥ ሊኖር ስለሚችል አንቺ ሂጂና ግቢ።
እኔ ግን ልቤ በጣም ተጨንቋል።
አንድ ቀን ደውሎልሽም ሆነ አግኝተሽ የማታውቂው ሰው ነው ዛሬ ላይ አየሁት የምትይኝ።
ልቤ በጣም ተረበሸ። ሌላ ነገር ራሱ ማሰብ አልቻልኩም።
የቅዠት ዓለም ውስጥ እየገባሽ እንደሆነ ታውቆሻል ሳቢ።
እባክሽ ነገ በተመሳሳይ ሰዓት እዛ ሆቴል እንሂድ።
ምን? ለምን?
በእርግጠኝነት እሱ ከሆነ እናገኘዋለን።
ያለሽበትን ሁኔታ ብቻ በመረዳት እምቢ ልልሽ አልፈልግም።
በጣም አመሰግናለሁ። ነገ ማታ ፕሮግራምሽ ከእኔ ጋር ነው።
አንቺ ውጪ ምን ትሰሪያለሽ? ነይ ግቢ።
ልቀቀኝ! ውይ ልቀቀኝ አልኩህ እኮ።
የፈለግኩትን እኮ በፈለግኩት ሰዓት የማድረግ መብት አለኝ።
ማን ስለሆንክ ነው እኔ ሳልፈልግ አንተ በፈለግከው ሰዓት የፈለግከው ነገር የምታደርገው?
እንደ ከብት አደለብኝ እኮ ላስቀምጥሽ አይደለም ያገባሁሽ።
ይህንን አስተሳሰብህን መቼ እንደምትቀይረው አላውቅም።
አሁን እባክሽ አታስደግሚኝ፣ እምልሽን ፈጽሚ።
ቆይ አንተ እንደ እንቁላል ተንከባክቤ አኖርሻለሁ ብለህ ቃል ገብተህ በስንት መሀል አግብተኸኝ እንዴት ቃልህን በዚህ ልክ ታጥፋለህ?
እኔማ እንደ እንቁላል ልከባከብሽ ወስኜ ነበረ፣ ግን ምን ያደርጋል እንቁላሉ ተበላሸ።
ማለት?
የሆነ የድሮ ውበትሽ እኮ የለም። አሁንማ በቃ ሌላ ሴት አቅፌ የምተኛ ነው ይመስለኝ።
በቃ ወለድኩልህ፣ የውበቴ ጠፋብህ አይደል?
እኔ ውለጂ ብዬሻለሁ እንዴ?
በጣም ነው የማፍርብህ። ካንተ እንደዚህ አይነት ቆሻሻ ሀሳብ አልጠብቅም።
አሁን አፍሽን መክፈቱን ትተሽ ልብስሽን አውልቂ።
ከምወደው ፍቅረኛ ያስካድከኝ አንሶ
ባይሆን ከዛ እከካም ፍቅረኛሽ ጋር አለያይቼ ውለታ ያዋልኩልሽ። ባይሆን ኖሮማ ይኸው እስካሁን እያከክሽ ትኖሪ ነበር።
ቆይ ምን አይነት አረመኔ ሰው ነህ በፈጣሪ።
ቢገባሽ ከቆሻሻ ላይ አንስቼ ይሄንን የመሰለ ህይወት እንድትኖሪ ያደረግኩሽ እኔ ነኝ። አሁን ልብስሽን አውልቂ።
እኔ የአንተ አሻንጉሊት አይደለሁም።
እኔ አሻንጉሊት አልወድም፣ ግን ከንብረቶቼ መሃል አንዱ ነሽ። በፈለግኩት ሰዓት የፈለግኩትን ማድረግ እችላለሁ።
በጣም ጨካኝ ሰው ነህ።
አንቺ አሁን ክርክርሽን አቁሚና ነይ እንጀምር።
አላውልቅም። የትም አምቡላ አንተ ግተህ ስትመጣ ስሜትህን የምታራግፍበት የጭንገረድክ አይደለሁም።
ምን አልሽ አንቺ?
አምላኬ፣ ምን አይነት ህይወት ውስጥ ነው ተጎትቼ የገባሁት? ምን አይነት ህይወት ውስጥ ነው ራሴን ያገኘሁት? ለምን ይህንን አደረክ? ወይስ ስለ በደሌ እየቀጣኸኝ ነው? ምን አለበት ይቅር ብትለኝ? ምን አለበት ይቅር ብለኸኝ የህይወቴን እንቆቅልሽ ብትፈታልኝ?
ዓይንሽን ጨፍነሽ ምን እንደምታሴሪ አውቃለሁ።
በስመ አብ፣ ኮቴ የለህም እንዴ?
አይዞሽ፣ የምታስቢውን ጠረጠርኩኝ እንጂ አልሰማሁትም።
ምንድን ነው የምታወራው?
የፈለገ ነገር ብታሴሪ መልሰሽ ራስሽን እንደምትጎጂ አረጋግጥልሻለሁ።
የምታወራውን ነገር ግን ታውቀዋለህ?
አውቃለሁ። በጣም ሴረኛ ሴት ነሽ።
ለምንድን ነው ነገሮችን በመጥፎ መንገድ ብቻ የምትመለከታቸው?
መጥፎ ስለሆንሽ ነዋ።
ቆይ በጠዋቱ ጭቅጭቅ መጀመራችን አስፈላጊ ነው?
እድሜ ላንቺ። በሰላም የምኖርበት ቤቴ ላይ መተሽ ጊዜና ቦታ ነስተሽ ይኸው ጨቅጫቃ ሰው አረግሽ።
እባክህ በየጊዜው አይምሮዬ ላይ ጠባሳ ለመጣል አትሞክር።
አይምሮ ሲኖርሽ አይደል?
ለምን ሳይረፍድብህ ወደ ስራ አትሄድም?
ምን ነው የኔን እግር ተከትሎ የሚመጣው እንዳለ እንዴ?
አረ በፈጣሪ የምትናገረውን ነገር እወቅ።
ነግሬሻለሁ፣ ብትጠነቀቂ መልካም ነው። ካልሆነ ግን ከዚህ ቤት በፍጹም በሰላም አትወጪም።
እንቆቅልሽ የሆንክ ሰውዬ።
ማታ በጊዜ ነው የምመጣው። ጸብ ካልፈለግሽ ራት ሰርተሽ ጠብቂ።
አንቺን ደስ እንዲልሽ ብዬ እንጂ ሲጀመር ልቦናሽ የፈጠረብሽ ምስል እንደሆነ ሙሉ በሙሉ እርግጠኛ ነኝ።
አልገባሽም ዲቦ። አይኔን በፍጹም ልጠራጠረው አልችልም።
ቆይ እዚህ ሀገር ቢሆን እስካሁን አይደውልልሽም ነበር?
ለምን ይደውልልኛል?
ምንም ቢሆን እኮ የመጀመሪያ ፍቅሩ ነሽ። ስለዚህ የማይደውልበት ምክንያት የለም።
መውደዱ ብቻ እንዲደውል ያደርገዋል ብለሽ?
ከፍቅር በላይ ምክንያት የሚሆን ነገር ምን አለ?
አስከፍቼዋለሁ። ሲበዛ የበደልኩት ሰው ነው።
ስለበደልሽማ ጠፍቷል። ግን ተመልሶ ከመጣ ፍቅር ነውና በደሉን ሁሉ ረስቶ አብሮሽ የሚሆን ይመስለኛል።
እንደዛ እንዲሆን ተመኝ። ወይኔ ጉዴ ነው። ወይኔ ጉዴ ፈላ። ይኸውና መጥቷል።
እሺ ተረጋጊ።
ሳቢ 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 ሳቢ። ምን ነው?
ስታሽከረክረኝ እኮ በጣም ነው ደስ የሚለኝ።
አንቺን ደስ የሚልሽ ከሆነ ሁሌ አሽከረክርሻለሁ።
ይኸውልህ ተናግረሃል።
እድሜ ልኬን አሽከረክርሻለሁ የኔ ውድ።
ያንን እንኳን ማድረግ አትችልም።
ምንድን ነው ደግሞ ማድረግም አልችልም?
እድሜ ልክህን ልታሽከረክረኝ አትችልማ።
ያንን እንዳላደርግ የሚያግደኝ ነገር አለ?
ነገ ከነገ ወዲያ ልጆች ስወልድ እወፍራለሁ። በወፈርኩ ቁጥር ደግሞ እየደከመ እየሰለቸክ ነው የምትሄደው።
እና ብትወፍሪስ? እኔም እኮ ቢሆን በየጊዜው ስለማነሳሽና ስለማሽከረክርሽ እየጠነከርኩ ነው የሚሄደው።
ታውቃለህ፣ ለሰከንድ እንኳን ከእቅፌ እንድትወጣብኝ አልፈልግም።
እኔም የኔ ውድ ለማይክሮ ሰከንድ እንኳን ከእቅፌ እንድትወጪ አልፈልግም። ነይልኝ እስኪ።
ምን እንደምልክ አላውቅም። በጣም ይቅርታ፣ በጣም ይቅርታ፣ ይቅርታ አድርግልኝ የኔ ጌታ።
ይቅር ብዬሻለሁ ሳቢ፣ የኔ ፍቅር ይቅር ብዬሻለሁ። አረ ሳቢዬ በጣም ብዙ መንገድ ሄድን እኮ። ሆቴል ተቀምጠን ለምን አንጫወትም?
ከአንተ ጋር ሆቴል የምቀመጥበት ሁኔታ ውስጥ አይደለም ያለሁት። ደሱ በድያለሁ፣ ይቅር በለኝ።
ይቅር ብዬሻለሁ። ምናልባት እኔም በአንቺ ቦታ ብሆን ካለብኝ ችግር አንጻር በወቅቱ እንዳንቺ ነበር የማደርገው።
ስለተረዳኸኝ በጣም አመሰግናለሁ።
ኧረ አይገባም።
እና ስኬትክ ምን ላይ ደረሰ? ምን አደረክ?
እግዚአብሔር ይመስገን በጣም ጥሩ ነው።
የራስህን ጋራዥ ከፈትክ?
ቆየው ሳብዬ፣ ክፍለ ሀገር ላይ ትልቅ የሆነ ገራጅ ከፍቻለሁ። የራሴ የሆነ የቤትም የስራም በቂ የሆኑ መኪናዎች አሉኝ። አዲስ አበባ በቅርቡ ነው የመጣሁት። እሱም የመጣሁት ለዘመናት አዲስ አበባ ላይ ትልቅ ገራጅ የመክፈት ህልሜን ላሳካ አንዳንድ ጉዳዮች ለማስጨረስ ብዬ ነው የመጣሁት።
ተሳክቶልካላ?
እግዚአብሔር ይመስገን።
ታውቃለህ፣ ህይወት ድጋሚ እድል አትሰጠኝ ሆነች እንጂ ድጋሚ እድሉን ቢኖረኝ አንተን ለማግባት ፈቃደኛ ነበር።
ያማ አይሆንም።
ለምን?
አግብቻለሁ።
ምን?
በቅርቡ ነው ያገባሁት። ሚስቴ የ6 ወር ነፍሰ ጡር ነች።
ደስ ይላል። እንኳን ደስ አለ።
አንቺስ ግን ህይወት እንዴት ይዞሻል?
የኔንስ ተወው።
ምን ሆነሻል? በትዳር ህይወትሽ ደስተኛ አይደለሽም እንዴ?
አይደለም በትዳር ህይወቴ፣ በራሴ ህይወት ራሱ ደስተኛ አይደለም።
ቆይ ቆይ፣ እንዴት?
ደበድበኛል፣ ያሰቃየኛል። ታውቂያለሽ፣ ብዙ ነገሮች ልቤን ሰብረው አይምሮዬን አናውጠውታል።
ልክ ነሽ፣ ይገባኛል። ግን ደግሞ ቻል ማድረግ አለብሽ።
ታውቂያለሽ፣ አንዳንዴ ህይወት አንድ እድል ብቻ ነው የምትሰጥሽ።
እሱማ ልክ ነሽ እኮ።
ፈጣሪ ስለበደለ እየቀጣኝ ነው፣ እሱን ደግሞ ስለተበደለ እየካሰው።
ተይ እንደሱ አትበይ። ፈጣሪ ፍጥሩን አይቀጣም።
አቤልን ማግባት እንደሌለብኝ የገባኝ ዘግይቶ ነው።
እንዴት?
የጓደኛውን ፍቅር ያለ ርህራሄ ነጥቆ ሲያገባ ያኔ ነገ ምን እንደሚሆን መጠርጠር ነበረብኝ።
አሁን ስለ ወደፊቱ ብቻ ነው ማሰብ ያለብሽ። ምክንያቱም የፈሰሰ ውሃ አይታፈስም።
ወደ ገዳም ሄጄ የተወሰነ ጊዜ ለማሳለፍ አስቤያለሁ።
ለምን?
ከራሴ ጋር ለመታረቅ ስለምፈልግ ለ2 ወር ያህል እዛ ለመቆየት አስቤያለሁ።
እሺ፣ እርግጠኛ ነሽ ሳቢ?
የት ገዳም እንደምሄድ ለአንቺ ብቻ ነው የምነግርሽ። ቤተሰቦቼ ሲጠይቁሽ ደህንነቴን ብቻ ንገሪያቸው።
ቆይ ተደብቆ መሄዱ ለምን አስፈለገሽ?
ከተጫነኝ መንፈስ ተላቅቄ ስመጣ ወይ ትዳሬን እፈታለሁ፣ ካልሆነ ማንነቴን ተቀብዬ እኖራለሁ።
ግን
ወስኛለሁ ዲቦ። ብቻ መልካም ጉዞ ብቻ ነው።
እሺ፣ መልካም ጉዞ።